ሰላም ሰላም፣ ውድና የተከበራችሁ ፍራኦል ቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ደግሞ ባልጫ አሰራር ብቅ ብዬላችኋለሁ። ውድ ቤተሰቦቼ እንግዲህ እኔ የማላመጣላችሁ ነገር የለም። እኔ ባለሙያይቷ ማለት ነው። እንግዲህ አልጫ ለመስራት እነኚህ ግብአቶችን ተጠቅሜያለሁኝ። አያችሁልኝ ሙያዬን አያችሁልኝ አይደለ? እንግዲህ ካሮት፣ ድንች፣ ሽንኩርት አሉ። በቃ እነኝህን ነገሮችን ተጠቅሜያለሁኝ። እንግዲህ አልጫ ብዙ ነገር ይፈልጋል። ነገር ግን እኔ እዚህ ጋር ያልተጠቀምኩት ቃሪያ ብቻ ነው። ቃሪያ ምክንያት ስላለን አልተጠቀምነውም። ልጆችም ስላሉ ጨጓራም ስለሚያስቸግር ቤት ውስጥ ጨጓራ፣ ቃሪያ የሚያቃጥል ነገር የማይበላ ሰው ስላለ ቃሪያ አልተጠቀምኩም ማለት ነው። ከዛን ሽንኩርቴን መጥበሻዬን እንደዚህ አዘጋጅቼ ሽንኩርቴን በእንደዚህ አይነት መልኩ ጥብስብስ አደርጋለሁኝ። ውድ ቤተሰቦች እንግዲህ አልጫ እንደምታውቁት ለብዙ ለብዙ ነገር አስፈላጊ ነው። ለምሳሌ እንዳልኩት መጀመሪያም እንዳልኩትኝ እኔ አሁን ቃሪያ አልተጠቀምኩም ብያችኋለሁኝ። ብዙውን ጊዜ ጨጓራ ለጨጓራ ጠንቅ የሚሆን የሚያቃጥል ነገር ነው እና ጨጓራ ላለብን ሰዎች በተለይ አልጫ በጣም ተመራጭ ምግብ ነው ማለት ነው። ለህፃኖችም ምግብ ስለማያቃጥላቸው አልጫን ይመርጣሉ። ሽንኩርቴ ላይ እንደዚህ አይነት ቅመሞችን ጨምሬያለሁ። ቅመም ውድ ነው ነግሬያችኋለሁ። ቅመም ውድ ነው። በእንደዚህ አይነት መልኩ እንግዲህ ቅመም ለጣዕሙም ለምኑም ለሽታውም ምግቡም እንዲጣፍጥልን በጣም ተመራጭ ነው። እኔም በእንደዚህ አይነት መልኩ በቁሌቴ ላይ ተጠቅሜያለሁ ማለት ነው። የሽንኩርታችንን ማከታተፍ በዚህ አጋጣሚ አልነገርኳችሁም። የሁላችንም ማከታተፍ ይለያል። ሁላችሁም የቤታችሁ ፍላጎት የራሳችሁ ነው። በረጅሙ የምትከትፏላችሁ። በዚህም መልኩ እንደዚህ እንከትፋለን ማለት ነው። የራሳችን ፍላጎት ነው። ካሮቴን በእንደዚህ አይነት መልኩ ቆራርጬ ይኸው ተሽንኩርቴ ጋር አንድ ላይ እጠብሰዋለሁኝ ማለት ነው። እንዳልኳችሁ እንደ ሽንኩርቱ እንዳልኳችሁ የካሮታችንም የአከታተፋችን style በአጠቃላይ ይለያል ማለት ነው። በቃ ሁላችንም የራሳችን በምን አይነት መልኩ እንደምንከተፍ የራሳችን ፍላጎት ነው። እዚህ ጋር ሽንኩርቱንም ለሽንኩርቱም እንዳልኳችሁ ማለት ነው። ካሮቴም እንደዛው አያችሁ። በእንደዚህ አይነት መልኩ ችክችክ አድርጌ ድንቼንም ይኸው በዚህ አይነት መልኩ ቆራርጬ እጨምረዋለሁ ማለት ነው። ይሄ ስም በእኛ ምንድን ነው ይባለው? አበባ ጎመን ነው ይባለው አይደለ? በዚህስ ምንድን ነው ይባለው? Comment ላይ ያስቀምጡልኝ ውድ ቤተሰቦች። ምንም አይገባኝም፣ በተለይ አረብኛ ምንም አይገባኝም። ለነገሩ ባይገባኝም አይገርመኝም። እና ውድ ቤተሰቦቼ የተለያዩ የአትክልት አልጫ ነው አይደል ያልኳችሁ። ይኸው በእንደዚህ አይነት መልኩ የተለያዩ አትክልቶችን እንደዚህ ቆራርጬ አቀላቅየዋለሁኝ። እንዴት እንደሚያምር አያችሁት አይደል? በጣም ነው የሚያምረው በእውነት። በተለይ በቃ ስንበላው ታየኝ እኮ እንዴት እንደሚጣፍጥ ገና ሳልበላው እንደዚሁ ጠገብኩኝ። ውድ ቤተሰቦቼ እንግዲህ ቪዲዮዬን እስከ መጨረሻው ድረስ አይታችሁ ከወደዳችሁት share፣ like ማድረግን እንዳትረሱ እያልኩኝ በዚሁ አጋጣሚ አስታውሳችኋለሁ። አስተያየታችሁ comment፣ አስተያየታችሁ ደግሞ ለእኔ ይጠቅመኛል፣ እቀየርበታለሁ፣ እማርበታለሁ። በአስተያየታችሁ ላይ እናንተ አስተያየት በሰጣችሁኝ ቁጥር በ comment ኣችሁ እኔ ብዙ ነገር እንዳቅ ያደርገኛል፣ ብዙ ነገር እንድቀየር ያደርገኛል፣ ይጠቅመኛል። ብቻ ለእኔ ይጠቅመኛል። አስተያየት ካላችሁ አስተያየታችሁን comment ላይ አስቀምጡልኝ እላለሁ ውድ ቤተሰቦቼ። በእንደዚህ አይነት መልኩ አያችሁ ታዲያ በጣም ነው የሚያምረው በእውነት። ፍራኦል ባለሙያ ባለሙያ እጅሽ ይባረክ።
እጅሽ ይባረክ እያላችሁ ነው የምትኮምቱልኝ ውድ ቤተሰቦቼ። በጣም የሚያምር አልጫ ነው። በጣም የሚያምር፣ ሲበሉት የሚጣፍጥ፣ ለሕፃን የሚስማማ፣ ጨጓራ በብዛት ጨጓራ ለሚያመን፣ የጨጓራ ህመም ለሚያስቸግረን ሰዎች የሚስማማ አልጫ ነው የሰራሁትኝ ማለት ነው። እናንተም ትወዱታላችሁ ውድ ቤተሰቦቼ። በእንደዛ አይነት መልኩ ሰርታችሁ ተጠቀሙ እላችኋለሁ። Wow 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 wow! በነገራችን ላይ እኔ እንደዚህ አይነት ምግቦችን ስሰራ ሳልበላው ያጠግበኛል። በቃ በሽታው ጥግብ እላለሁኝ። በሽታው ብቻ ያጠግባል። በነገራችን ላይ ሁላችንም ነን አይደለ? ምንም አይነት ምግቦችን እንደዚህ ስንሰራ እየሰራን እያለ ሳንበላው ያጠግበናል ማለት ነው። በሽታው በቃ እንጠግባለን። እና እኔ ብቻ አይደለሁም ሁላችንም ነን አይደለ? አልዋሹኝም እዚህ ጋር። በእንደዚህ አይነት መልኩ አልጬን በሚያምር መልኩ ራሱ በጣም ነው የሚያምረው። በጣም አይደለ? አዎ ያምራል በሉኝ እናንተም። ብስል ብሏል ደግሞ። በዚሁ አጋጣሚ ተጋብዛችኋል፣ ኑ ብሉ። ዛሬ ምሳ ከኔ ጋ ነው። ምንም ነገር ወጪ ከኔ ነው ማለት ነው። በቃ ጋብዣችኋለሁ። ኑ እንብላ፣ ተጋበዙልኝ ብያችኋለሁ። ውድ ቤተሰቦቼ ዛሬ የሰራሁት ቪዲዮ ይህንን ይመስላል። Share like አድርጉ። አመሰግናለሁ። ወዳችኋለሁ።